በዚህ መርሃ ግብር ላይ ርዕስ አድርገን የምናውቅበት ጉዳይ አገር ማለት የሚል ይሆናል። ክብር ዶክተር ሚካኤል ታሪክና ምሳሌ በሚል መጽሐፋቸው ላይ አገር እንደዚህ ገልጿታል። አገር በታሪክ፣ በቋንቋ፣ በሃይማኖት፣ በልምድ፣ በተስፋና በደስታ፣ በመከራ ተሳስሮ የሚኖር አንድ ወገን የሆነ ሕዝብ የሚኖርበት የዓለም ክፍል ነው ይላሉ። አገር ማለት አያት፣ ቅድመ አያት የተወለደበት አድገው በጀግንነት ከውጭ ጠላትን እየተከላከሉ ለሕዝብና ለመንግስት የሚጠቅመውን ስራ ሰርቶ እድሜያቸው ሲደርስ ልጆቻቸውን ተክተው የሚቀበሩበት ጉድጓድ ነው ይላሉ። በመውለድ እትብት በመሞት አካል ከአፈሩ ጋር ስለሚዋሃድ የሀገሯ አፈር ህዝቡ በላዩ የሚኖርበት ማለት ነው። እግዚአብሔር ከምድሯ ፍሬ ህይወት እንዲገኝባት በማድረጉ አገር እያጠባች የማታሳድግ ፍቅሯ በአጥንት በስጋ ገንብቶ የማይደመሰስ የሆነች እናት ማለት ነው። ከልጅነት ጀምሮ ወንዙ፣ ተራራው፣ ሜዳው፣ ቆላው፣ ደጋው በማየት ስናድግ አባቶች በህይወትና በሞት የተሰሩበት ደግ ስራ በአእምሮ ታትሞ ስለቀረ በሀገር እስካሉ ሲታይ በስደት ሲሆኑ ሲታሰብ ፍቅርና ናፍቆት የሚያሳድር አገር ነው። አገር አባት፣ እናት፣ ዘመድ፣ ምግብ፣ ጌጥና ሀብት በመሆኑ ድህነት ጥቃትን በመጣ ቁጥር እስከ ሞት ድረስ እንዲሰራበት ከአያት ከቅድመ አያትና ከአባቶቻችን በጥብቅ አደራ የተሰጠ ገንዘብ ነው። በዚህ ምሴተ ጥበብ ላይ ሀገር ማለት ብለን በነጣጥብ ያስቀመጥንበት ምክንያት ገደብ ላለማበጀትና ድንበር ላለመቻል ነው። ሁላችንም ለዚህ ትልቅ ሀሳብ ልባችንን መልካም መልካሙን ለመቀበልና ክፍት እናድርገው ዘንድ በአክብሮት እንጠይቃለን። ከመርሃ ግብሮቻችን ጋር መልካም ቆይታ።
ነገር ማለት ለማለት የምፈልገው ሁሉ ነገር የሚሆነው ሀገር ሲኖር ነው እና በሀገር ላይ ሁሉ ነገር ደስ ይላል፣ ያምራል። ሀገር እንዲኖረን በርትተን እንድንሰራ፣ ሀገር እንዳናፈርስ እንድንጠነቀቅ ጭምር ነው። አመሰግናለሁ። መልካም ቆይታ።
ክብርህ ይስፋ ይላል። ክብርህ ይስፋ ሲል ግን ይሄ ግጥም 1999 ዓመተ ምህረት እንደተጻፈ ልብ በሉልኝ እንዳትቀየሙ። ክብርህ ይስፋ የሰሞኑ እንዳይመስላችሁ ብዬ ነው። 1999። አየር ተጨብጦ እንዳይሰፈር፣ ፀሐይ ተይዛ እንዳትቸረቸር፣ ሌሎችንም ዘሮቿን ደመናቱን ጭምር አርቀህ ያንጠለጠልክልኝ ተባረክልኝ። ቢጨብጥ ቢሰፍራቸው ቢችል ቢጋረዳቸው አያ ብእሲ ዘር እኔን ምስኪንህን ምን ይውጠኝ ነበር።